የፋኖ መሪው ዘመነ ካሴ በራችን ዝግ ነው ሲል በአማራ ስም ተሰብሳቢዎችን ያስደነገጠ ጥብቅ መግለጫ ሰጠ። ዳንኤል ክብረትና ጠቅላይ ሚኒስትሩ ፊት ለፊት በተገናኙበት interview ላይ በርካታ ጉዳዮችን አንስተዋል። ጠቅላይ ሚኒስትር አብይ አህመድ ያነሱት ጥብቅ ጉዳይ ምንድን ነው? መረጃውን በዝርዝር እንመለከታለን። በአዲስ አበባና በኦሮሚያ ክልል አርሲ ዞን የተፈጠሩ አስደንጋጭና ጆሮን ጭው የሚያደርጉ ዜናዎች እናት ፓርቲ አስደንጋጩን መረጃ ይፋ አድርጓል። ለመሆኑ በአዲስ አበባና በኦሮሚያ ክልል አርሲ ዞን የተፈጸሙ አሳዛኝ ድርጊቶች ላይ የማን እጅ አለበት? የተፈጠሩትስ አስደንጋጭ ጉዳዮች ምንድናቸው? የሚለውን በዝርዝር እንመለከታለን። ለኢትዮጵያ የቀይ ባህር መዳረሻ የህልውና ጉዳይ ነው። ጀነራሉ ግልጽ አቋማቸውን የገለጹበትን የአሰብን ጉዳይን በተመለከተ በዝርዝር ሰዓታችን በስፋት መረጃ ይዘንላችኋል፣ የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናመራ የፋኖ መሪው ዘመነ ካሴ ጥብቅ የተባለን መግለጫ ሰጥተዋል። በቀን 100 ጅራፍ ያለው የትግላችን ዝግ ፖሊሲ፣ የእኛ ፖሊሲ በአጭሩ የሚከተለው ነው። አማራ የሚባል ዘር የለም ሲሉ ከርመው ህዝቡን ማጥፋት ትግሉንም ማስቆም ሲያቅታቸው የአማራን የህልውና ትግል ካልመራው ለሚሉ ገና በ18 ዓመታችን ስለ አማራ ህዝብ ፊት ለፊት የሞገትናቸው፣ በ25 ዓመታችን መሳሪያ አንስተን የተጋፈጥናቸውና ሊያጠፉን ለማሰኑ አይናቸውን በባዲን ሻሽ ለሸፈኑ የዘመን ወፈፊዎችም በራችን ዝግ ነው። የአማራ ብሔርተኝነት አደገኛ ነው፣ መቆም አለበት እያሉ ለሚዘምቱ እናም ደግሞ ለሚያዘምቱ፣ ነገር ግን የብሔርተኝነቱ አባት ነኝ እናም እኔ ካልመራው ለሚሉ ወለፈንዴዎች በራችን ዝግ ነው። ትጥቅ ትግል አውዳሚ ነው፣ አያስፈልግም እያሉ ለዓለም እየነገሩ ትግሉን ጠልፎ ለመጣል ሌት ተቀን እየጣሩ ግን የትግሉ ጀነራል ለመሆን ለሚውተረተሩ የዘመን ጉዶች የትግላችን በር ዝግ ነው። ጉድጓድ ውስጥ ያለች እንቁራሪት የሰማዩ ስፋት በጉድጓዱ አፍ ልክ ይመስላታል አሉ። እናም የጎጥ አለቆች የመንደር ጠበቆች ሆነው እያለ የአማራን ትግል ካልመራ ነው ለሚሉ ጉድጓድ ውስጥ ያሉ እንቁራሪቶችም ትግላችን በሩ ዝግ ነው። ይህ ትውልድ በአዲስ አስተሳሰብ ፋኖን የፖለቲካ ግብ ያለው የፖለቲካ ንቅናቄ ማድረጉን ያልተረዱ ወይም ደግሞ አውቀው የተኙ ፋኖን ለሞት እንጂ ለሹመት ማናጨው ለሚሉ ታዛቢዎችም የትግላችን በር ዝግ ነው። ይህ ሁሉ የክፋት ጅራፍ ታዲያ ለዚህ ወርቃማ የትውልዱ ፖሊሲ የሚያስፈልገው ዋጋ ነው። በሩን ዘግተን ይዘናል። የትግሉ ጠላቶች እዚያም እዚህም እየተሯሯጡ የጭቃም የብራም ጅራፍ እየሰሩ ጀርባችን ላይ ሊያሳርፉ ሲደክሙ ይውላሉ። ልፋ ያለው በህልሙ ዳውላ ይሸከማል ነው ነገሩ። በሩን አንከፍተውም። ለንጹህ ወገኖች ግን እንኳን በራችን ልባችን ወለል ያለ ነው። መንፈሳችንም ሜዳ ነው። ቢመርም መዋጥ ያለበት የዘመን እውነት የትውልድ የማንም junior አይደለም፣ አይሆንም። ለሁለተኝነት አልሰራም፣ ለሁለተኝነትም አይሰራም። ተለጣፊነት፣ ሁለተኝነት፣ ጠባቂነት፣ ቆዛሚነት የመሳሰሉ ያለፉትን 80 ምናምን ዓመታት ጠባሳዎችን ገና በመጀመሪያው የአብዮት ሳምንት ነው አነጣጥሮ ተኩሶም የመታቸው። ለብሔርተኝነቱ ታናሽም ታላቅም ራሱ ነው። Senior ም junior ም የለውም። አድርባይነትና ቀላዋጭነት በዚህ አብዮተኛ ትውልድ መዝገብ ቃላትና ልብ ውስጥም የሉም። ታዲያ የዚህ ወርቃማ ትውልድ ወቅታዊ ፈተና የትግል ለእነዚህ ህዝቦችም ትግላችንን ለሚጸየፉ ኃይሎችም አሳልፈን እንስጠው ወይንስ ደግሞ በንቃት እየተከታተልን ወደ ድል እንምራው የሚለው ነው። አማራ የለም የሚሉትም ትግላችንም የሚቃወሙትም በአብዮታችን የሚቀኑትም ሁሉ ጸረ አማራ ስብስቦች ቢችሉ ትግሉን ለመበተን ባይችሉ ትግሉን ጠልፈው ለመምራትና ለፍላጎታቸው ለመግራት ተሰብስበው እኛ ላይ ዘምተዋል። እነዚህ ኃይሎች በቻሉትና በፈቀድንላቸው ልክ ሁላችንም የፋኖ መሪዎች ትከሻ ስር ተደብቀው ሲያደቡ ነው የሚውሉት። የኛ በየጎጡ ያለን የወቅቱ የፋኖ መሪዎች ከታንክ ጋር ከመተናነቅ፣ ከድሮን ጋር ከመዋደቅ የከፋው ፈተና ታዲያ ትግሉንና ድሉን ለባለቤቱ ለአማራ እናድርገው ወይንስ ደግሞ እንደዋዛ ለጠላቶቻችን አሳልፈን እንስጠው የሚለው ላይ መወሰንና ብቻን ቢቀሩ እንኳን ለመከላከል በሚያስችል ወኔና ድፍረት መቆም ነው። ይህ የክፍለ ዘመኑ ወሳኝ ጥያቄ ነው። መልሱ ግን ቀላል ነው ሲሉም አርበኛ ዘመነ ካሴ በማህበራዊ ትስስር ገጻቸው ላይ ከዚህ ቀደም ይህንን ጉዳይ አስተላልፈው ነበር። አሁን ላይ ነገሩ እየከፋ ባለበት ወቅትም ይህ ጉዳይ በስፋት እየተሰራጨም ይገኛል።
እናት ፓርቲ በአንድ ሳምንት ውስጥ በኦሮሚያ ክልል አርሲ ዞንና በአዲስ አበባ ከተማ ሁለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች መገደላቸውን ተከትሎ የሃይማኖት አባቶች እያደኑ መግደል ያልተጻፈ ሕግ ሆኗል ሲሉም ድርጊቱን በጽኑ አውግዟል። ፓርቲው ባወጣው መግለጫ እነዚህ ግድያዎች ከጫካና ከከተማ የተቀናጁና በሃይማኖት አባቶች ላይ ያነጣጠሩ ጥቃቶች ናቸውም ብለዋል። የተፈጸሙትም ግድያዎችም ዝርዝር፦ አንደኛ፣ በአርሲ ዞን የተገደሉት አረጋዊ ካህን ቅዳሜ ነሐሴ 24 ቀን 2017 ዓ.ም ከሌሊቱ 5 ሰዓት ላይ በአርሲ ዞን ሮቤ ወረዳ የኦዳ ቅዱስ ጊዮርጊስ ቤተ ክርስቲያን አገልጋይ የሆኑት የ78 ዓመቱ መምህሬ ንጉሴ ወልደ መድን በቤታቸው ውስጥ በታጣቂዎች በጥይት ተደብድበው ተገድለዋል። ፓርቲው የኦሮሚያ ክልል በተለይ አርሲ ዞን የደም መሬት ሆኗል፣ መንግስትም ሆነ የመንግስት መዋቅር የለም ቢባል ማጋነን አይሆንም ሲል የጸጥታ ሁኔታውን አሳሳቢነትም ገልጿል። ሁለተኛ፣ በአዲስ አበባ የተገደሉት የድጓ መምህር ናቸው። እሁድ ነሐሴ 18 ቀን 2017 ዓ.ም ምሽት 1 ሰዓት ላይ በቦሌ ክፍለ ከተማ የጎጆ ቅድስት አርሴማ ቤተክርስቲያን የድጓ መምህር የሆኑት መምህር አፈወርቅ አበባው ጣፎ አደባባይ አካባቢ ወደ ቤታቸው በመግባት ላይ ሳሉ በጥይት ተደብድበው ተገድለዋል። የአንድ ልጅ አባት የነበሩት የመምህር አፈወርቅ ግድያ በዓለም የዲፕሎማቲክ ከተማ በሆነችው አዲስ አበባ ተድበስብሶ መታለፉ ህዝቡ በምን አይነት የሞት ጥላ ስር እንደሚኖርም ጉልህ ማሳያ ነው ሲል እናት ፓርቲ በመግለጫው ላይ ጠቁሟል። እናት ፓርቲ ባለፉት 7 ዓመታት የሃይማኖት አባቶችን የማደንና የመግደል ወንጀል የተለመደ መምጣቱን ገልጾ ይህንን የተቀናጀ ግድያ በጽኑ እንደሚያወግዝም አስታውቋል። በመጨረሻም ለተገደሉት የሃይማኖት አባቶች ነፍስ ይማርልን እያለ ለወዳጅ ዘመዶቻቸው መጽናናትን ተመኝቷል። ፈጣሪ ሀገራችን ኢትዮጵያንና ሕዝቦቿን ይጠብቅልንም ሲል መልእክቱን አጠቃሏል። ለኢትዮጵያ የቀይ ባህር መዳረሻ የህልውና ጉዳይ ነው ሲሉ ሜጀር ጀነራል ተሾመ ገመቹ ተናገሩ። አሰብ የኢትዮጵያ የቀይ ባህር ግዛት ነው፣ የኢትዮጵያ ህልውና ነው። በኢትዮጵያ ጉዳይ የመወሰን መብት ባልነበረው የሽግግር ቡድን አሳልፎ የተሰጠ ራስ ገዝ የባህር በራችን ነው። በዚህም ብዙ ሀገራት በእናንተ ድካም ነው እስካሁን ያልተመለሰው እንጂ እስካሁን መቆየት ያልነበረበት ነው ይሉናል። አሁን ላይ የቀይ ባህር ጉዳይ የህልውናችን ጉዳይ ሆኗል። ለህልውናችን ስንልም የትኛውንም ዋጋ ከፍለን አሰብን እናስመልሰዋለን። አሰብ ራስ ገዝ ነበር። የሽግግር መንግስት የባህር በር አሳልፎ መስጠት አይችልም። በመከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ተሾመ ገመቹ ኢትዮጵያ ቀይ ባህርን በተለይም አሰብ ወደብን ለመጠቀም ያላትን ቁርጠኝነት አጽንኦት ሰጥተውም ተናግረዋል። የባህር በር ማግኘት ታሪካዊ መብትና የህልውና ጉዳይ ነው ሲሉም አስታውቀዋል። የባህር በር እየጠየቅን ያለነው ዝም ብለን ከመሬት ተነስተን አይደለም ያሉት ሜጀር ጀነራሉ በአራት ዋና ዋና ጉዳዮች ምክንያትም መሆናቸውንም ጠቅሰዋል። እነዚህም ኢትዮጵያን ከአሰብ ጋር ያላትን ታሪካዊ ትስስር፣ የጂኦግራፊያዊ ቅርበትን የሚመለከቱ ዓለም አቀፍ ህጎች፣ የህልውና ጥያቄና የጸጥታ ስጋቶችም ናቸውም ብለዋል። አዲስ አበባን ጨምሮ የኢትዮጵያ ከተሞች የሚያሰጉ ከባህር ላይ የሚወነጨፉ የሚሳኤል ጥቃቶች ሊኖሩ እንደሚችሉ ያስጠነቀቁት ሜጀር ጀነራሉ ለሀገር ደህንነት ሲባል ባህር ላይ ወታደራዊ ኃይል መኖር አስፈላጊ መሆኑን አስምረውበታል። ኢትዮጵያ ጉዳዩን ማሳካት የምትፈልገው በዲፕሎማሲያዊ መንገድ መሆኑንም ጠቅሰዋል። ወደ ቀጣይ መረጃችን ስናመራ ከታላቁ የኢትዮጵያ ህዳሴ ግድብ በዓመት 1 ቢሊዮን ዶላር የሚጠጋ ገቢ ይጠበቃል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ የጉባ ላይ ወግ በተሰኘ ልዩ ቃለ ምልልስ ላይ ባደረጉት ቆይታም ታላቁ የህዳሴ ግድብ ላይ ያለው ሐይቅ በኢትዮጵያ ትልቁ በአፍሪካም ከትልቆቹ መካከል አንዱ ነው ብለዋል። ባለፉት ዓመታት 74 ትሪሊየን ሊትር ውሃ ማከማቸት እንደቻለም ገልጸው የግድቡ ጉዳይ ከአንድ ግለሰብና ቡድን ጋር የሚያያዝ እንዳልሆነም አስረድተዋል። የታላቁ የኢትዮጵያ ህዳሴ ግድብ የብዙዎች ሀሳብ፣ ሀብት፣ ጉልበት፣ ላብና ደም ድምር ውጤት በመሆኑ ለሐይቁ የወል ስያሜ መስጠት እንደሚገባም አመላክተዋል። በዚህም ኢትዮጵያ ለሺህ ዓመታት በጠለቀ እንቅፋት ውስጥም እንደነበረች እንደዚህ ያለ ሀብት ወርቅም አፈር ይዞ እየሄደ ማየትና መገንዘብ እንዳልቻለችም አንስተው ከዚህ የጠለቀ እንቅልፍ የነቃንበት የመጀመሪያው ምዕራፍ ስለሆነ ይህንን ሐይቅ ንጋት ብለነዋል ሲሉም ተናግረዋል። ንጋት ማለት ጎህ ሲቀድ ረጅሙ ጨለማ አልቆ ብርሃን የሚጀምርበትና ሰው ከጠለቀ እንቅልፉ ነቅቶ ለረጅም ጉዞ የሚታጠቅበት ሰዓት እንደሆነም ጠቁመዋል። ይህንን ሐይቅ ንጋት ብንለው ያለፍንበትን የጠለቀ እንቅልፍ አብቅቶ ከፊታችን ያለው መልካም ስራ የሚጀምርበት የብርሃን ዘመን መጣ ለማለትም ሐይቁን ንጋት ግድቡን ደግሞ ህዳሴ ብንለው ይሻላል ብዬ አስባለሁ ሲሉም ተናግረዋል። የህዳሴ ግድቡ ባለቤት የሆነው መላው የኢትዮጵያ ሕዝብ ግድቡን መጥቶ በመጎብኘት በሰራው ስራ የሚሰማውን ደስታ ሊያጣጥም እንደሚገባም ጠቅሰዋል። አባይ ማደሪያ የለውም ግንድ ይዞ ይዞራል የሚለው ታሪክ ማብቃቱን በእያንዳንዱ ቤት ሊነገር እንደሚገባም አስገንዝበዋል። ከግድቡ 1 ቢሊዮን ዶላር የሚጠጋ ገቢ በዓመት እንደሚጠበቅም ገልጸው በመተባበርና በመደመር አቅማችንን ሰብስበን የተሰጠንን መልክዓ ምድር ለሌሎች የሚተርፍበትን መንገድ ለመፍጠር በጋራ እንስራ ሲሉ ጥሪያቸውንም አቅርበዋል። አሳዎቻችንን የማጥመድ፣ ወርቆቻችንን የመለየትና ኤነርጂያችንን የማምረት ስራ የጋራችን ነው ያሉት ጠቅላይ ሚኒስትሩ ለመላው ኢትዮጵያውያንም የእንኳን ደስ አላችሁ መልእክትንም አስተላልፈዋል። ውድ ተመልካቾቻችን፣ ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።